ከዓለማት አስቀድሞ በክብር ዙፋኑ በመንግስቱ የነበረ፣ ፍጥረታትን ሁሉ በቃሉ በፈቃዱ የፈጠረ፣ ሰውን እንደ አርአያውና አምሳሉ በእጁ ያበጃጀ ቅዱስ እግዚአብሔር ፈጥሮም ዝም ያላለ በመግቦቱም የታመነ ሕያው አምላክ ነው። ለፍጡራኑ ለሰው ልጅ ሁሉ እንደተፈጥሯቸው በዚህ ዓለም ሲኖሩ ለመኖራቸው አስፈላጊ ይሆን ዘንድ የተገባውን ሁሉ ሰጣቸው። በቅዱስ መጽሐፍ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም ተብሎ እንደተጻፈ ቀኑን ቀንና ሌሊት፣ ብርሃንና ጨለማ፣ ዓመትን ክረምትና በጋ፣ ጸደይና መጸው በማለት አዘጋጀ።
በአንድ ዓመት ውስጥ አራት ክፍለ ዘመን ይኖራል። እነዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት የመጀመሪያው ክፍለ ዘመን የምናደርገው መጸው፣ ሐጋይ፣ ክረምት፣ ጸደይ ነው የምንለው። ክረምት የሚገኘው በጸደይና በመጸው መካከል ይገኛል ማለት ነው። ስለዚህ አራቱ ክፍለ ዘመናት 91 91 ቀን ይይዛሉ። 91ን በአራት ስናባዛ 364 ይመጣል። በዚህ ላይ ግን እያንዳንዱ ክፍለ ዘመን ላይ 15 15 ኬክሮስ ይኖራል። 15ቱ ኬክሮስ በአራት ሲባዛ 60 ይመጣል። 60 ኬክሮስ ደግሞ 24 ሰዓት ሆኖ አንድ ቀን ይመጣል ማለት ነው እና 365 ከ15 ኬክሮስ የምንልበት በዚህ ሁኔታ ነው።
በቅድስት ቤተ ክርስቲያናችን አስተምህሮ መሰረት ከነዚህ በአንድ ዓመት ውስጥ ካሉት አራት ዘመናት መካከል ከሰኔ 26 እስከ መስከረም 25 ድረስ ያለው ጊዜ ዘመነ ክረምት በመባል ይታወቃል። እንደ ሊቃውንቱ ትርጓሜ ዘመነ ክረምት ወርሃ ዝናም፣ ወርሃ ነጎድጓድ፣ ዘመነ ባህር፣ ዘመነ ነጎድጓድ፣ ዘመነ አፍላግ፣ ዘመነ ጠል፣ ዘመነ ደመና፣ ዘመነ መብረቅ ማለት ነው። ለምድር ክረምት ዝናምን ያዘጋጃል እንደተባለም ክረምት የሁሉ መገኛ፣ ፍጥረት ሁሉ ምግቡን የሚያገኝበት ወቅት ነው።
ያስተደሉ ክረምተ ለምድር ዘያበቅሉ ሳይለ ውስተ አድባር ወሐመልማነ ለቅኔ እጓለ እመሕያው። ለምድር ክረምትን ዝናምን ያዘጋጃል፣ በተራሮች ላይም ሐመልማልን ሳርን ያበቅላል። ወሐመልማለ ለቅኔ እጓለ እመሕያው ለሰው ልጅም ልምላሜን ለጥቅም እንዲውል ያደርጋል ብሎ ነቢዩ ዳዊት በትንቢቱ አስቀምጦታል። መዝሙር 146 ቁጥር 8 ላይ ተዘግቦ የምናገኘው ኃይለ ቃል ነው። እንግዲህ ክረምት የሁሉ መገኛ፣ ፍጥረት ሁሉ ምግቡን የሚያገኝበት ወቅት ማለት ነው። ምክንያቱም ገበሬ ዘሩን ዘርቶ የተዘራው ዘር የሚለመልምበት፣ የሚያብብበት፣ የሚያፈራበት ወቅት ስለሆነ ነው።
ዘመነ ክረምት ሶስት ዋና ዋና ክፍላት ያሉት ሲሆን እነሱም በዓተ ክረምት፣ ማዕከለ ክረምትና ጸአተ ክረምት ናቸው።
ከዛ ቀጥሎ ያለው እንግዲህ አሁን የያዝነው ዘመነ ክረምት ነው። ከሰኔ 26 እስከ መስከረም 25 ድረስ ዘመነ ክረምት ይባላል። ይህ 91 ቀን ነው የሚይዘው፣ ሊቃውንት ጳጉሜን አንዱን ጨምሮ ማለት ነው። ክረምት ሶስት ክፍል አለው። በሶስት ይከፈላል። የአንደኛው በዓተ ክረምት ከዛ ማእከለ ክረምት፣ ከዛ ጸአተ ክረምት ይባላል። በእነዚህ በሶስቱ ክፍል ውስጥ ብዙ ንዑሳን ክፍሎች አሉ።
የመጀመሪያው ክፍል በዓተ ክረምት ነው። በዚህ ወቅት ዝናብ ምድርን የሚያለመልምበት፣ ዘር የሚዘራበት፣ የተዘራው የሚበቅልበት፣ በፀሐይ ሐሩር የደረቁ ዛፎች ሁሉ የሚያቆጠቁጡበት ወቅት ነው።
በዓተ ክረምት የምንለው ከሰኔ 26 አንስተን እስከ ሐምሌ 18 ድረስ ያለው በዓተ ክረምት ነው። በዚህ ወቅት ገበሬ ዘሩን የሚዘራበት፣ የተዘራው እህል የሚፈልስበት፣ የሚበሰብስበት፣ የሚበቅልበት፣ ቡቃያው የሚታይበት ወቅት ነው ማለት ነው።
ሁለተኛው የክረምት ክፍል ማዕከለ ክረምት ነው። በዚህ ወቅት ዝናብ ይቀንሳል፣ ምድሪቱም መቀዝቀዝና መጠንከር ትጀምራለች።
ከሐምሌ 19 እስከ ነሐሴ 22 ድረስ ደግሞ ይሄ ማእከለ ክረምት ይባላል። በዚህ ወቅት ነጎድጓዱ መብረቁ የሚሰማበት፣ ማዕበሉ የሚወርድበት፣ አፍላጋት ባህሩ የሚሞላበት፣ ማዕበሉ ባህሩን የሚያናውጽበት ወቅት ነው ማለት ነው። ዝናብ የሚበዛበት ወቅት ስለሆነ ይሄኛው ማእከለ ክረምት ይባላል።
ሶስተኛው ጸአተ ክረምት ነው። ዘመን መለወጫ ዘመነ መስቀል ይባላል። በጸአተ ክረምት በደመና ተሸፍና የነበረች ፀሐይ መውጫዋ የደረሰበት፣ የክረምቱ ጨለማ ሊያከትም ደማቅ ብርሃን ሊሆን የተቃረበበት ነው።
ከነሐሴ 23 አንስቶ እስከ መስከረም 25 ድረስ ያለው ደግሞ ጸአተ ክረምት ይላሉ ሊቃውንት። ይልቁንም ከደብረ ታቦር በኋላ ያለው ጊዜ ወገግታ የሚታይበት፣ መሬቱ የሚጠናበት፣ ዝናሙ እየቀነሰ መሬቱ እየጠነከረ የሚሄድበት ነው። ሊቃውንት በዚህ አካባቢ ምንድን ነው የሚሉት? ዶሮ ከጮኸ የለ ሌሊት፣ ደብረ ታቦር ካለፈ የለ ክረምት ይሉታል። አበባ እያሳየ ልምላሜ በሰፊው ደስ የሚያሰኝበት ስለሆነ ይሄንን በዚህ ይተረጉሙታል ማለት ነው። ከነሐሴ 23 ጀምሮ እስከ መስከረም 25 ድረስ ያለው እጉለ ርግብ፣ ማህበር፣ እነ ዘመነ መስቀል፣ እነ ዘመነ ፍሬ የሚታሰቡበት ነው ማለት ነው። እና የክረምቱ ሁኔታ በዚህ ሁኔታ ሆኖ ክረምት ለፍጥረት ሁሉ ምግብ የሚዘጋጅበት፣ እግዚአብሔር በኪነ ጥበቡ ዝናቡን አዝንቦ በዝናብ አብቅሎ በፀሐይ አብስሎ የሚመግበን፣ ሁላችንም ሰውም ሆነ እንስሳቱ ዋና ምግብ የምናገኝበት ክረምት ነው ማለት ነው።
እንደ ቅድስት ቤተ ክርስቲያን ሊቃውንት ትርጓሜ ዘመነ ክረምት የክርስትና ምሳሌ ነው። ገበሬ በወርሃ ክረምት ብርዱን ዝናሙን ሳይፈራ ለስራ ይሰማራል። በበጋ የእጁን ፍሬ ያገኝ ዘንድ የክረምቱን መከራ ይታገሳል። ክርስቲያንም በዚህ ምድር ላይ የሚደርስበትን መከራ ሁሉ ይታገሳል። በሰማያዊው ዓለም ስለሚያገኘው ሕይወት አብዝቶ ይናፍቃል። አንድም ዘመነ ክረምት የብሉይ ኪዳን ምሳሌ ነው።
ክረምት ሊቃውንት የሚመስሉት በዘመነ ብሉይ ይመስሉታል። ምክንያቱም ክረምት ጉሙ ይበዛል፣ ደመናው አለ፣ መብረቁ ነጎድጓዱ አለ፣ መሬቱ ሌሊትም ቀንም እንደ ጨለማ ስለሚቆጠር በዘመነ ብሉይ ይመስሉታል። በዘመነ ብሉይ ስርየተ ስጋ፣ የስጋ ስርየት የስጋ ድነት እንጂ ድነት ነፍስ አልተገኘበትም። በጋ ደግሞ በዘመነ ሐዲስ ይመሰላል። በዘመነ ሐዲስ በጋ የተመሰለበት፣ በወንጌል የተመሰለበት ዋናው ምንድን ነው? መሬቱ የተዘራው ዘር አብቦ አፍርቶ ፍሬው ለምግብ የሚሆን ስለሆነ ይሄ ደግሞ ዘመነ ብሉይ አልፎ ዘመነ ሐዲስ ሲመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ብሎ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ተሰቅሎ ሙቶ ተነስቶ ለእኛ ተስፋ ትንሣኤን የሰጠበት ስለሆነ ክረምት ቅጠል ብቻ ነው የሚታይበት፣ ፍሬ አይታይበትም። በጋ ፍሬ ስለሚታይበት ስርየተ ሥጋ፣ ስርየተ ነፍስ፣ ድነተ ሥጋ፣ ድነተ ነፍስ የተገኘበት ዘላለማዊ ሕይወት ያገኘንበት በክርስቶስ ሞትና ትንሣኤ ስለሆነ በሐዲስ ኪዳን ይመሰላል ነው።
ሊቃውንት ወርሃ ክረምት የዘመነ ምጽአት ምሳሌም እንደሆነ ያስረዳሉ።
ዘመነ ክረምት በዘመነ ምጽአት ይመሰላል። የጌታን ዳግም ምጽአትን ያስተምረናል። ለዛውም ዋና ቁጭ አድርጎ የሚያመለክተን ገበሬው በጋውን መሬቱን 9 ወር ሲያለሰልስ የከረመውን ክረምት ዝናብ ሲመጣ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ይመግበኛል ብሎ አምኖ ዘሩን ከጎታው ከጎተራ አውጥቶ ምድር ላይ ይዘራል። ያ የተዘራው ዘር ይፈርሳል፣ ይበሰብሳል። እንደገና ደግሞ መልሶ ቅጠል አውጥቶ ለምልሞ አቦ ፍሬ ያፈራል። ገበሬ ዘሩ እንደሚዘራና ያ ዘሩ እንደሚፈርስ እንደሚበሰብስ እኛም ደግሞ የሰው ልጅ እንሞታለን። ስጋችን ይፈርሳል፣ በመሬት ይበሰብሳል፣ እዙ ይፈሳል፣ አጥንቱ ይከሰከሳል። እንደ መበቅለቅና እንደ ማበብ ያ የተዘራው ዘር በቅሎ አብቦ ፍሬ እንደሚያፈራ ደግሞ ዳግም ምጽአት ክርስቶስ በዳግም ምጽአት መጥቶ ንቃ መዋቲ ዘትነውም፣ አንተ የሞትክ መዋቲ ተነስ ብሎ አዋጅ ሲያስተላልፍ የፈረሰው የበሰበሰው አውሬ የበላው ገደል የገባው ባህር የወሰደው ሁሉ እንደ ዓይን ጥቅሻ የሚነሳበት ስለሆነ በአዝርኢቱ ትንሣኤን አስተምሮናል ማለት ነው። በጥቅሉ እግዚአብሔር የፈጠረው ስነ ፍጥረት ትንሣኤን ያስተምሩናል፣ ሀልዎተ እግዚአብሔርን ያስረዱናል ማለት ነው።
የዘመናት ባለቤት ኦርቶዶክሳዊት ቅድስት ቤተ ክርስቲያን ለዘመናት ሁሉ የሚገባ የምስጋና ስርዓት ሰርታ ያቆየች ስንዱ እመቤት ናት። በዘመነ ክረምት የሚነበቡ ንባባት፣ የሚቆመውን ማህሌት፣ የሚዘመረውን ዝማሬና ልዩ ልዩ የአገልግሎት ክፍላት አሰናድታለች። በሶስቱ የክረምት ክፍላት እንደየተፈጥሯቸው የሚመሰገን የምስጋና ድርሰት ባለቤት ናት።
ሊቃውንት ቤተ ክርስቲያን አባቶቻችን ይህን ሲያስቀምጡ ወቅቱን አይቶ ነው ያስቀመጡት። እንዲያውም አሁን ከሰኔ 26 አንስተን ያልነውን በቤተ ክርስቲያን የሚዘመረው መዝሙር ማህሌቱም ቅዳሴውም እንደገናም ደግሞ መዝሙሩም ክረምትን በተመለከተ ነው። ክረምትን በተመለከተ ነው። በተለይ እንግዲህ በመጀመሪያ ክረምት ሲገባ ደምፀ እገሪሁ ለዝናም የሚል ነው መዝሙራችን፣ የቤተ ክርስቲያን መዝሙሩ ደምፀ እገሪሁ ለዝናም ይላል። የዝናም እግሩ ተሰማ፣ ኮቴ ተሰማ ማለት ዝናሙ ክረምቱ የሚመጣበትን ቅዱስ ያሬድ የደረሰው ድርሰት ማለት ነው። ስለዚህ ቅዳሴም ሆነ ወንጌልም ሆነ ምስባኩም ሆነ ቅድም ያሱ ያጠቀስኩት ያስተሌሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር ወሐመልማለ ለቅኔ እጓለ እመሕያው የሚለው በክረምት የሚዘመር ነው።
በበዓተ ክረምት ስለ ክረምት መግባት፣ ስለ ዘር፣ ስለ ደመና፣ ስለ ዝናም የሚዘክሩ መዝሙራትና ምንባባት ይዘመራሉ፣ ይነበባሉ።
በሶስቱ ክፍላት ውስጥ በበዓተ ክረምት ውስጥ ዝናብ መምጣቱን፣ ዘር የሚዘራበትን እንደው ምንድን ነው ያ ይሁበነ ዝናመ በጊዜሁ ይላል። ይሁብ ዘርአ ለዘራኢ በጊዜው ዝናቡን ይሰጠናል። ያስተዴሉ ክረምት ክረምትን ያዘጋጃል። ይሁብ ዘርአ ለዘራኢ ለሚዘራ ገበሬ ደግሞ ዘሩን ይሰጣል ብሎ ነው። ይሄንን በተመለከተ ነው ቤተክርስቲያናችን የምትዘምረው።
በማእከለ ክረምት መብረቅ ነጎድጓድን የተመለከተ፣ ባህራትና ፍላጋት የመሙላታቸውን ነገር የተመለከተ ንባባትና ዝማሬዎች ይዘመራሉ።
ማእከለ ክረምት ደግሞ ከሐምሌ 19 አንስተን እስከ ነሐሴ 22 ድረስ ይሄ ማእከለ ክረምት ነው ያልነው። አሁን በተለይ በዚህን ሰዓት መብረቁን በተመለከተ፣ ነጎድጓዱን በተመለከተ፣ እንደገና ደግሞ ባህራቱ አፍላጋቱ የሚሞሉበትን ይሄንን ነው የሚያስቀምጥልን ማለት ነው።
እንደውም ያለፈው ሳምንት እሁድ ምንድነው? በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ እግዚአብሔር በመጀመሪያው ሰማይና ምድርን ፈጠረ። ወይቤሎ ለኖህ አመ አይኅ ግበር ታቦተ በዘትድኅን፣ ለኖህ ከማይ አይኅ የምትድንበትን መርከብ ስራ ብሎ አስተምሮታል። ከዛ በኋላ አነ አቀውም ኪዳንየ ዘምስሌከ ለዓለም ከመ ዳግመ ለምድር ኢያማስና በአይኅ፣ ምድርን ዳግመኛ በንፍር ውሃ እንዳላጠፋት ከአንተ ጋራ ለዘላለም ቃል ኪዳን አስቀምጣለሁ ብሎ ቀስተ ደመና የሚታይበት ነው። በዚህም ሰሞን ይሄ ሁሉ የሚታሰብበት ነውና ቤተክርስቲያን በክረምት ክረምትን፣ በአበባ አበባን በተመስለ ሁላ መስላ ትናገራለችና መዝሙሩም ማሕሌቱም ቅዳሴውም የክረምቱም በክረምቱ የበጋውም በበጋ ነው እና ሁሉም በስርዓቱ ነው የምታከናውነው።
በመጨረሻው የክረምት ክፍል ደመና የሚገፈፍበት፣ ሰማይ ውሃም የሚጠራበት፣ ሰኔና ሐምሌ ላይ የተዘራው ዘር ለፍሬ መብቃቱ የሚታይበት ነው። ቅድስት ቤተ ክርስቲያን ዘወትር እንደምታደርገው ሁሉ በዚህ ወቅትም የምድር ፍሬ ለዘር እንዲበቃ፣ ለዘርና ለመኸር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን በማለት አምላኳን ትማጸናለች። በተጨማሪም በዚህ ወቅት የዘመን መለወጥ እንዲሁም የመስቀሉ ነገር ይነገርበታል። በመንፈሳዊ የአገልግሎት ዘርፏ ዘመነ ክረምትን በልዩ ልዩ የምስጋና ክፍላት ከመዘከር ልጆቿም በሞትና ትንሣኤ በብሉይና ሐዲስ እየመሰለች ከማስተማር ባሻገር ወቅቱን ተጠቅማ በቅጽሯ ዘርፈ ብዙ ልማትን ታከናውናለች።
በስራ የማይገኝ ሀብት የለም። ስራ እንግዲህ አንደኛው መንፈሳዊነቱ፣ ጸሎቱ፣ ሐዋርያነቱ፣ ሌላውም ትሩፋቱ አንድ ስራ ነው። ሌላው ደግሞ አሁን ደግሞ የገባ ነው። እኛ እየጸለይን እያስተማርን እየተማርን እየሰራን ያው ልማት ነው። አሁን የዙሪያውን የሰራ ነው። አትክልቶችም አሉ፣ ዛፎችም አሉ። እነዚህ ለነገ ያው የሁላችሁም አሻራ የሁላችሁም እጆች አሉ ማለት ነው እዚህ ላይ።
ከእነዚህም የልማት አውዶች ከአዝርዕት፣ ከአትክልት፣ ከእህል ምርት ባሻገር አስቀድሞ አበው ባቆዩን በዓለም በምትታወቅበት የደን ሀብት ልማት ለዘመናት ፍሬያማ ተግባራትን ስታከናውን ኖራለች።
አባታችን አዳምን እግዚአብሔር አምላክ ገነትን ተንከባከባት ብሎ ፈጥሮታል። ገነትን እንዲንከባከብ፣ እንዲያበጃጃት፣ እንዲያሳምራት እግዚአብሔር አዳምን አዞታል። ስለዚህ ገነት የቤተ ክርስቲያኑ ምሳሌ ነው። እንግዲህ በገነት ደግሞ ወደዚህ ምድር ወርደናል። በዚህ እየኖርን ነው በአዳም ምክንያት ማለት ነውና በምድር ደግሞ ምድራዊ ሆና ሰማያዊ የሆነች ቤተ ክርስቲያን ነች። ቤተ ክርስቲያንን ደግሞ የምትፈልገውን ነገር ማድረግ መንከባከብ ያስፈልጋል። ስለዚህ ከዚህ አንዱ ችግኝ መትከል፣ አጸድ መትከል ነው ለነገ ዛፍ የሚሆኑ።
ቅድስት ቤተክርስቲያናችን የደን ሀብትን ከማልማት አኳያ ቀድማ አውቃ ተረድታ ለዓለምም ለኢትዮጵያም የአረንጓዴ አሻራ ጥቅምን ያስተማረች የመሰረተች ቀዳሚት ቤተክርስቲያን መሆኗን ዓለም ያወቀው ፀሐይ የሞቀው ጉዳይ ነው።
ይህ ደንን የማልማት ተግባር ለብዙ ሺህ ዘመናት በቅድስት ቤተ ክርስቲያን በቀደሙት ያለ ድካም ሲከናወን ከመኖሩ የተነሳ ዛሬ ቅድስት ቤተ ክርስቲያን የዕድሜ ጠገብ ታላላቅ ዛፎች መገኛ ስፍራ ለመሆን ችላለች።
ታላላቅ ደኖች፣ ታላላቅ ዛፎች ሰብሰብ ብለው ሕይወታቸው ተጠብቀው በሚታዩበት አካባቢ የሰው ልጅ የሚለው በዚህ አካባቢ ገዳም አለ፣ ቤተ ክርስቲያን አለ ብሎ ይረዳል ማለት ነው። ይሄ ቤተ ክርስቲያን የመጣችበት መንገድ የደን ሀብትን ለሰው ልጆች የሕይወት ልምምድ ያስተሳሰረችበት ታሪክ እንደሆነ ሁላችንም እናውቃለን ማለት ነው።
አባቶቻችን ታላላቆቹ በታላላቅ በጥንታዊ ዛፍ ይመሰላሉ። ትልልቅ አባቶች ማለት ነው። ትልቅ አጸድ ያሉበት ገዳማት፣ አድባራት የቅዱሳን ቦታ ናቸው። ቅዱሳን አሉባቸው፣ የሚኖሩባቸው፣ የሚጸልዩባቸው፣ እግዚአብሔርን የሚያመሰግኑባቸው ቦታዎች ናቸው። እንደዚህ ያሉ ቦታዎች።
የሰሜን ሸዋ ሀገረ ስብከት ወርሃ ክረምትን መሰረት በማድረግ ከሚያከናውናቸው የልማት ተግባራት መካከል የደን ሀብት ልማት አንዱ ነው።
አባቶቻችን ተክለው አጽድቀው ቤተክርስቲያንን በደን ሀብት አስውበው ሲያደርጉት እንደነበረው ዛሬም የአባቶቻችንን ታሪክ ወይም ደግሞ ሲያደርጉት የነበረውን ስራ ነው በዚህ በታላቁ ገዳም ያደረግነው ብለን እናምናለን ማለት ነው።
ዛፍ ለብዙ ነገር ውበት ነው። ለአየሩም ውበት ነው። ጸሎት ለመጸለይ ይመቻል፣ ለብዙ ነገር ይመቻልና ብዙ ጊዜ ወደ ቤተ ክርስቲያን ስንመጣ ወደ ገዳም ስንመጣ ሸሸግ ያለ ቦታ እንፈልጋለን፣ ሰው የማያየን ቦታ ማለት ነው። ስለዚህ እንደዚህ ዛፎች ካሉ በዛ ውስጥ ተጠልለን ተደግፈንም ቆመንም ተጠልለንም እንጸልያለን ማለት ነው።
በሀገረ ስብከቱ በየዓመቱ በስሩ በሚገኙ ገዳማትና አድባራት አጥቢያ አብያተ ክርስቲያናት ጭምር ሰፊ የችግኝ ተከላ መርሃ ግብር በዓላማ ይከናወናል።
አንደኛ አባቶቻችን ለቤተ ክርስቲያን መገለጫ አድርገው ያቆዩትን የተንከባከቡትን ያወረሱንን በጎ ልምድ ማስቀጠል ነው። የደን ሀብት ጠቀሜታው ለሀገር፣ ለቤተ ክርስቲያን፣ ለወገን ፈርጀ ብዙ እንደሆነ ሁላችን እናውቃለን። ስለዚህ አባቶቻችን ያለ ዓላማ ያለ ምክንያት ይህንን የደን ሀብት የማልማት ስራ ዝም ብሎ አልመሰረቱትም። ለሀገር እንዲጠቅም፣ ለወገን እንዲጠቅም፣ ለቤተ ክርስቲያን እንዲጠቅም አባቶቻችን የጀመሩትን የደን ማልማት ስራ እኛም ልጆቻቸው ከአባቶቻችን የተማርነውን የወረስነውን የተረከብነውን ከማስቀጠል ረገድ ዛሬ ይህንን የችግኝ ተከላ መርሃ ግብር በዚህ ሁኔታ አካሂደናል ማለት ነው። በሁለተኛ ደረጃ ምቹ ከባቢን ከመፍጠር ረገድ ይሄ ዛሬ የተከልነው ተክል ጉልህ አስተዋጽኦ አለው ብለን እናምናለን። ስለዚህ አንዱ በዘመናችን የተማርነው አንዱ ከአባቶቻችን የወረስነው ለአዲሱ ትውልድ ለሚቀጥለው ትውልድ ምቹ ከባቢን የመፍጠር ባህል የማዳበር ባህል ይሄንን የማከናወን ባህል እንደሆነ እንረዳለን። በሶስተኛ ደረጃ ወደ ገዳሙ ለሚመጡ አስቀዳሾች፣ ሱባኤ ያዦች፣ ጸሎት የሚያደርጉ ሰዎች በተመቻቸ ሁኔታ አይምሯቸውና እግዚአብሔር እየተገናኘ ያለምንም ረብሻ ያለምንም ጩኸት ከእግዚአብሔር ጋር የሚገናኙበትን የማስቀደሻ ቦታ ማደላደልና ማመቻቸትን ብለን ልንወስደው እንችላለን።
ቤተ ክርስቲያናችን ከጥንት ጀምራ የአጸድ ቦታ ነች፣ የልማት ቦታ ነች፣ የዛፍ ቦታ ነች። ቤተ ክርስቲያን ይህን እንግዲህ ማሳያ ጥንታዊ ቦታዎችን፣ ገዳማትን፣ አድባራትን ማየት ነው ማለት ነው።
አባቶች ያቆዩትን ታሪክ ጠብቆ ከማቆየት ነባር ሀብት ከመንከባከብ ባሻገር ዛሬም አዲስ ታሪክ በመስራት አዲስ ሀብትን በማፍራት ረገድ በሀገረ ስብከቱ በታቀደ እቅድ በሰፊው እየተሰራ ይገኛል።
የአጥቢያ አብያተ ክርስቲያናት ገዳማትና በተለያዩ የቤተ ክርስቲያኒቱ ቦታዎች ላይ የችግኝ ተከላ መርሃ ግብር ተከናውኗል። ይሄ በመርሃ ግብር ደረጃ ነው የሚመራው፣ እንደዚህም ብሎ አይደለም። ከአሁን በፊትም ቢሆን በዓለም ደረጃ የሌሉ ዛፎችን ጠፍተዋል ተብለው የሚገኙት ቤተክርስቲያን ውስጥ ነው። ይሄ ይታወቃል። ዓለም የሚያውቀው እውነት ነው፣ እኛ ባንመሰክር እንኳን ማለት ነው። ስለዚህ ዛሬም የምናከናውናቸው የተከላ መርሃ ግብራት የዛ አንዱ አካል ነው። እነዚህን ዛፎች ጠብቆ ለትውልድ ማስተላለፍ ነው። በአየር ንብረትም ቤተክርስቲያንም ደግሞ ከምትገለጽባቸው ነገሮች አንዱ ስለሆነ ነው። ቤተክርስቲያን ቋሚ ስራዋ ሀብቷ ስለሆነ ቤተክርስቲያን መገለጫዋ ስለሆነ ነው ይሄንን የምናከናውነው። በሀገረ ስብከታችን ደረጃ በሁሉም አጥቢያ አብያተ ክርስቲያናት ይሄ ይከናወናል ማለት ነው።
ችግኝን ከመትከል ባለፈ የተተከለው ችግኝ አድጎ ለነገ ዛፍ ይሆን ዘንድ ዘመነ ክረምት አልፎ በጋም በሆነ ጊዜ ተገቢውን እንክብካቤ በማድረግ ቀደምት ያቆዩትን ሀብት ጠብቀንና አስፍተን ለትውልድ ልናሻግር ይገባል።
መትከል ብቻ አይደለም፣ ደግሞ መትከል ብቻ ሳይሆን ዛሬ አሁን ላይ የመትከያ ወቅት ስለሆነ ባለፈው የነበሩትን ተተክለው የነበሩትን እየጎበኘን ምን የቱ ጸደቀ የቱ አልጸደቀም፣ ያልጸደቀበትስ ምክንያት ምንድነው ብለን እየለየን እያየን ዛሬ እንተክላለን። ቀጣዮቹ ወራት ላይ ደግሞ የተተከለው ችግኝ ምን ላይ ደረሰ፣ ለነዚህ ለተተከሉ ችግኞች የጥበቃና እንክብካቤ ይደረግላቸዋል፣ ክትትል እናደርጋለን።
የደን ሀብትን ከመጠቀም አኳያ ተክላ መተው ብቻ አይደለም፣ ደኖቿን ተንከባክባ አጽድቃ ውሃ ጠጥታ ኮትኩታ አሳድጋ መገለጫዎቿ እንዲሆኑ የማድረግ ልምድ ያላት ቤተክርስቲያን ናት።
ሁላችሁም በዚህ አካባቢ ያላችሁ በተለይ ገብሬዎች ነማሞሽ፣ ሌሎቻችሁም እንክብካቤውን እኛ አለን፣ ግን በተጨማሪ እናንተም አደራ እንላችኋለን። የደከማችሁበት ስለሆነ እና የእናንተው ሀብት ስለሆነ ታሪካችሁም የእናንተው ስለሆነ ጠባቂዎቹ ሰራተኛ እናንተ ስለሆናችሁ እናንተንም ጭምር አደራ እንላለን። እናመሰግናለን ማለት ነው።
አምላክ በቸርነቱ የሰጠን መልካም ልንሰራበት የተገባ ዘመነ ክረምትን በፈቃዱ እንድንፈጽም የፍጥረታት ሁሉ ፈጣሪ ቅዱስ እግዚአብሔር ይርዳን። አሜን።